ሰላም ሰላም እንደምናችሁ። አሁን ደግሞ የማሳያችሁ በ smart app ኦቻችን ላይ AI chatbot ን ተጠቅመን እንዴት summary መስራት እንችላለን ማለት ነው። Summary ውን ለመስራት ለምሳሌ እዚህ ጋር የምታዩት የ general science grade 8 ላይ ነው። እንግዲህ የ AI summary ሁሉም app ኦች ላይ በቅርቡ ይኖራል። እዚህ ጋር እንደምታዩት active page አለ። Summary የሚሰራልን እዚህ currently ያለውን active page ላይ ያለውን text እንዳለ extract አድርገን ለ chatbot ኡን ሰጠውና ከዛ ውስጥ ወሳኝ የሚባሉትን summary ዎች አንብቦ ይሰራልናል ማለት ነው። Quickly note create ለማድረግ ይጠቅመናል ማለት ነው። Then save ማድረግ እንችላለን። Summary ውን create ለማድረግ menu ዋን click እናደርጋለን። Then እዚህ ከሚመጡት ኦፕሽኖች ውስጥ summary የምትለዋን click እናደርጋለን ማለት ነው። So connect እያደረገ ነው። Then እንደምታዩት summary አውጥቶልናል ማለት ነው። Measuring physical quantities and measuring mass ብሎ አጠር ያለ ወሳኝ ወሳኝ ነገሮችን ከ page ውስጥ አውጥቶልናል። እዚህ ጋር መገንዘብ ያለብን አንደኛ የሚመጣው information ትክክል መሆኑን check ማድረግ ይኖርብናል። እኛም በራሳችን ሁልጊዜ chatbot ኡ ትክክል ይሆናል ማለት አይደለም። አንዳንድ sensitive የሆኑ information ኖች ካሉ እነሱን check ማድረግ አለብን። እዚህ ጋር እንደምታዩት የሆነ information አውጥቶልናል ማለት summarize አድርጎ፣ ድጋሚ back ብለን እንደ አዲስ summarize ብንለው አሁን የሚያወጣልን summary so ሌላ አይነት ነው ማለት ነው። ሁሉም ተማሪ summarize በሚያደርግበት ጊዜ የሚወጣለት information መጨረሻ ላይ ያሉት እነዚህ summary ዎቹ የተለያዩ ነው የሚሆኑት ማለት ነው። ምክንያቱም ያው chatbot ስለሆነ፣ AI ስለሆነ የተለያየ ድጋሚ በጠየቃችሁት ቁጥር የተለየ output ነው የሚያወጣላችሁ ማለት ነው። እዚህ ጋር እንደምታየው ከቅድሙ የተለየ ነው ማለት ነው። So ይህንን summary save ለማድረግ so እዚህ ጋር title እንሰጠዋለን። ለምሳሌ ስለ physical quantity ነው። Quantities ልበለው። Quantities የሚል title ሰጠውና so የምፈልገውን color select አድርጌ save እለዋለሁ ማለት ነው። ይሄኛውን summary እዚህ page ላይ ያለው የምታዩትን active የሆነውን page ላይ ያለውን እንዳለ summary ሰጥቶናል። Note ኡን ለማየት እዚህ note list ውስጥ ገብተን click እንለውን so እንደምታዩት እዚህ ጋራ quantity ው መጥቷል ማለት ነው። Measuring physical quantity so ለማንበብ click እንለዋለን። So እንደምታዩት እዚህ ጋር summary ወጥቷል ማለት ነው። ሁሉም page ኦች ላይ እንደዚህ የሄድን summary create ማድረግ እንችላለን ማለት ነው።